ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። እንግዲህ እንደተለመደው ዛሬም የእንግዳ ሰዓት ላይ እንገኛለን። በእንግዳ ሰዓታችን ደግሞ ዛሬ ለየት ያለ እንግዳ ይዘንላችሁ መጥተናል። እንግዲህ በኢትዮጵያ ውስጥ በርካታ ተግባራትን በመተግበር ውስጥ እንግዲህ ብዙ ሰዎች አሻራቸውን አሳርፈዋል። በተለይ በስፖርቱ ዓለም ላይ አሻራቸውን፣ አሻራ ብቻም ሳይሆን ደግሞ በጣም አይረሴ የሆነ አሻራ ካሳረፉ ሰዎች መካከል ዛሬ እንግዳ አድርገን ይዘን መጥተናል።
ለብዙዎች ግልጽ እንዲሆን የሰርከስ ኢትዮጵያ መስራች ከነበሩ ወንድሞች መካከል ነው ዛሬ እንግዳ ያደረግንላችሁ። በጣም ለየት ለየት ያሉ ታሪኮች ያሉት፣ እንዲያውም የመዝናኛ ሰዓታችንን ከሚያደምቁ ማለት ከሚቻል ማለት ነው። ወደኋላ መለስ ብለን በርካታ ታዳጊዎች ከሚተገብሩት ወይም ደግሞ ከሚፈጽሙት የልማድ ውስጥ አንዱ ሰርከስ መሆኑ ይታወቃል። ብዙ ልጆች ይሞክራሉ። ከዛ ውስጥ አንዱ አዩብ ነው፣ ያልሞከረው ስለሌለ ማለት ነው። እንግዳችንን እንኳን ደህና መጣችሁ እንላለን። እንተዋወቅ፣ ማን እንበል?
እሺ፣ አመሰግናለሁ። ስሜ አብደላ አህመድ ኡመር ይባላል። እንግዲህ አስተዋወቅ እስካላችሁን ድረስ ልክፈተው ቀጥታ።
ደስ ይለናል፣ ደስ ይለናል።
ትውልዴ ያው አዲስ አበባ ውስጥ ልዩ ስሙ አዲስ ከተማ የምትባለዋ ውብ ከተማ ውስጥ ነው ያው የተወለድኩት፣ አካባቢ ለማለት ነው። ወደ ሌላው ጥያቄ ለመግባት እንግዲህ ይሄን ያህል ይበቃል ለማስተዋወቅ።
በጣም ደስ ይላል። እንዲሁም መጀመሪያ ደረጃ ጥሪያችንን አክብረህ እዚህ ስለተገኘ፣ ከሁሉ በላይ ያለፈ ታሪክህንም ወደፊት የምታስበውንም ነገር share ለማድረግ እዚህ ስቱዲዮአችን ስለተገኘ እጅግ አድርገን እናመሰግናለን።
አመሰግናለሁ። አልሐምዱሊላህ፣ እንግዲህ ለረጅም ሰዓት ወይ ለረጅም ዓመታት ታፍኖ የነበረውን የውስጥ ስሜቴን ለመግለጽ በዚህ በሚንበር ቲቪ ላይ እንደ እንግድነት አቅርባችሁኝ የውስጤን ለመናገር እድሉን ስለሰጣችሁኝ እናንተንም ባላህ ስም እንዳመሰግን ይፈቀዳል።
በጣም ነው የምናመሰግነው እኛም።
እንደው መለስ ስንበል የዛሬ 25 ዓመት አካባቢ ማለት ነው ወደኋላ፣ ከዛ በፊት የነበረው ጊዜ ላይ ማለት ነው፣ በጣም ሰርከስ ላይ ፍቅር ያደረበት ወጣት፣ በደንብ የሰርከስን ነገሮችን በደንብ የሚተገብር አንድ ወጣት፣ አቶ አብደላ አህመድ የሚባል ማለት ነው። ያንን ወጣት እናስብና ያ ዘመን ላይ ሰርከስ እንዴት ነበር? ምን ትዝ ይልሃል? በደንብ እስኪ አስታውሰን።
እንግዲህ ይሄ ነገር መነሻው በ80ዎቹ ነው። ምናልባት በ80ዎቹ ውስጥ የነበሩ ትውልዶች ምናልባት ሊያስታውሱት ይችላሉ። እኔ ያው በተፈጥሮዬ ከስፖርቱ ውስጥ ነው ያለሁት። ማወቅ በጣም ጉጉት ስለነበረኝ የተለያዩ ስፖርቶች ውስጥ እገባለሁ፣ እወጣለሁ። የራሴ የምለው የያዝኩት የለም። ይሄ ነው የኔ profession ብዬ የሚይዘው ነገር አይኖርም። እይዛለሁ። እድሉ ደግሞ አላህ እድሉን ሰጥቶኝ አገኘውና እውቀቱን ወዲያው ይዘዋለሁ። ከዛ ወደ ሌላ ወደማላውቀው ነው የሚሻገረው። ስለዚህ ብዙ ነገሮች ውስጥ ምናልባት ወደፊት አብራራው ከሆነ አላቅም፣ ብዙ የስፖርት አይነቶች ውስጥ ሩዝ የሚባል አሁን አለ። በተለይ ሩዝ፣ ውርወራና ዝላይ የሚባሉ እነዚህ
ሩጫ፣ ውርወራና ዝላይ።
እኔ ምግቡ መስሎኝ።
ሩዝ፣ ሩጫ፣ ውርወራና ዝላይ የሚባል።
አዎ፣ እነዚህ ላይ ብቻ ነው ያልተሳተፍኩት ማለት እችላለሁ። ባለው በወቅቱ በነበረው የስፖርት አይነት በኢትዮጵያ ውስጥ እያንዳንዱን መግለጽ ጊዜ ይወስዳል እና እኔ አንድ ስፖርት አይና አድራጊውን አደንቃለሁ። ካደነቅኩ በኋላ ውስጤ እንትን አለ፣ እልህ አለ። ያን ነገር እንደ ማንኛውም ተመልካች በወቅቱ እንደነበረው ማለት ነው አይቼ ማድነቅ ብቻ አይደለም፣ እንዴት አልንሰራውም፣ ይሄን ነገር አንሰራውም እል ነበር። ምናልባት በዛ እድሜ ላይ ባትሆኑም አንድ ጊዜ ወደ ሜክሲኮ አካባቢ የግብፅ የሰርከስ ቡድን መጥቶ ነበር። በ79 አካባቢ፣ 78 ተግባረ ትምህርት ቤት አጠገብ ማለት ነው። ትልቅ ሜዳ አለ። እዛ ጋር ትልቅ የድንኳን ትርኢት አዘጋጅተው አውሬዎችን ያሳያሉ።
ጉድ።
አስማትም አለው እና ሰው ምንድን ነው የነበረው attention ወይም ከኋላ የምሰማው እነዚህ አፍዝ አደንግዝ ነው ይላሉ። ይሄ ምናምን አብልተዋቸው ነው ነው እንደዚህ ነው ግንዛቤው የነበረ ነኝ። እኔ ግን እንደዛ አላስብም። ምክንያቱም በመስራት አምናለሁ። ሰዎች አንድን ነገር ለማግኘት ወይም ለመጣር ከሞከሩ ይደርሱበታል። በወቅቱ ባይሆንም ከጊዜ በኋላ ይደርሱበት። ይሄ አእምሮዬ ውስጥ ነበር። አሁን ሌሎቹን ስፖርቶች እንደ መዝናኛ ወስጄ እዚህ ስፖርት ላይ አተኮርኩ። ለምን አንደኛ ኢትዮጵያ ውስጥ የለም ሰርከስ የሚባል ነገር አይታወቅም፣ የለም። የነበረውም ህዝብ ግንዛቤውንም ቅድም እንዳልኳችሁ ለየት ስትል ጠንቋይ ነው ወይ የሆነ መተት አለው ምናምን ነው የምትባለው። በዛው አጋጣሚ ደግሞ ለእኔ ረዳኝ ምንድን ነው፣ ኢትዮጵያ ቴሌቪዥን ላይ ይተላለፍ ነበር፣ ሳምንታዊ ፕሮግራም ነበር። የተለያዩ ሀገሮች የካናዳ፣ የፈረንሳይ፣ የጣሊያን የሰርከስ ቡድን ለ30 ደቂቃ ፕሮግራም ነበራቸው። አሁን እነሱንም አያለሁ። ከዛ እኔ ዘግቼ በሚስጥር ለ2 ዓመታት ቤት ውስጥ 2 ዓመት ሙሉ ቤት ውስጥ ሰራሁ። የማያቸውን ነገሮች መስራት ጀመርኩ። በቃ
በራስህ እየሞከርክ ማለት ነው።
አዎ፣ እያየሁኝ።
መምህር የለም።
መምህር ማን ያስተምራል? በዛ ሰዓት ማንም የለም። አሁን ምን አደረኩ? በቤት ውስጥ በቀን በቀን 2 ሰዓት፣ በየ3 ቀኑ 1 ሰዓት ራሴን እያረኩ እያየሁኝ ያየሁትን እተገብራለሁ። ልክ አሁን ጥሩ ለየት ያለ ከነበርኩበት ትንሽ step ከፍ ሲልልኝ ይህን ነገር ላውጣው አልኩኝ። ወደ ውጭ አወጣሁት። ጥሩ feedback ነበረው። ለምን 4 ኪሎ ትምህርት ማዕከል ነው ሄጄ የነገርኳቸው። ማናጀሩን አናገርኩት። እውነት ነው የምትናገረው? አሁን ይሄ ሁሉ የምትነግረኝ ትሰራዋለህ አለኝ። አዎ እሰራዋለሁ። ትሰራዋለህ? አዎ። እንደውም ቅዳሜ ቀን የሆነ ቦርድ አለ፣ የኢትዮጵያ የጂምናስቲክ ፌዴሬሽን የሚያዘጋጀው አመታዊ የጂምናስቲክ ውድድር ላይ ዝግጅቶችን ለማጠናከር ወይም ለመስራት የተዘጋጀ ቦርድ ስላለ እሱ ስለሚገኝ ተማሪዎቹም ስለሚኖሩ መተህ እዛ ላይ አሳይልን አሉ። የምትችለውን አሳየሁ። ወደዱት። ግን አንዳንዶቹም አላመኑም። እማዋሽ ነው የመሰላቸው። ለምን እንዴ እኛ እስከ ዛሬ ድረስ አላየንም እንደዚህ አይነት ነገር፣ እንዴት አወቅከው? ሰው አስተምሮህ ነው ምናምን የተለያየ አስተያየት። እኔ ነገርኳቸው። እኔ ራሴን ያስተማርኩት አልኩ። አሁን ነጥቡ የተነሳው እዚህ ጋር ነው። በሳምንቱ የኢትዮጵያ ሻምፒዮና ነበር። ከአስመራ ከተለያዩ ሀገሮች ይመጣሉ አክሮባቲስቶች። ለዛ ማዳመቂያ እሰራለሁ እኔ። 20 ደቂቃ ተሰጠኝ። በወቅቱ የሻለቃ ግርማ፣ ጓድ ግርማ ይልማ የሚባሉ የባህልና ስፖርት ጉዳይ ሚኒስትር ነበሩ። ዶክተር መኮንን፣ ዶክተር ሙሉዋሉ የሚባሉ ምናልባት በስም ታውቋቸው ይሆናል። እነሱ የክብር እንግዳ ናቸው። እነዚህ ሰዎች አሁን የጠራሁት ሰዎች ሁሉም ውጭ የተማሩ ናቸው፣ ያውቁታል። ግን እዛ እኛ ሀገር ውስጥ እንደሌለ ያውቃሉ እነሱ። አሁን ያ ዝግጅት ነው በር የከፈተልኝ።
በራስህ ጥረት ነው ሄደህ በር አንኳኩተህ አስገቡኝ ብለህ?
አዎ፣ አስገቡኝ ብዬ ነው።
ድንኳን ሰባሪ።
የጂምናስቲክ ፌዴሬሽን ስፖርቱ ከጂምናስቲክ ጋር ስለሚቀራረብ ልጆቹንም ታሰለጥንልናለህ ብለው ጂምናስቲክ ፌዴሬሽን ቦታ ሰጠኝ። አሁን ጀመርኩ ማለት ነው። ልክ ያንን ትርኢት ካሳየው በኋላ ነው በጂምናስቲክ ፌዴሬሽን በኩል ደብዳቤ መጥቶ ባህልና ስፖርት ሪፖርት ያደርግ አሉ። ስነ ጥበብ መምሪያ እዛ ሄድኩኝ። አቶ ይገዙ ይባላሉ። ጠየቁኝ። የት ሀገር ነው የተማርከው አሉኝ። እኔ አልተማርኩትም፣ እኔ እዚሁ ነው ራሴን ነው ያስተማርኩት አልኩ። እና ሚኒስትሩን የጠየቁት ልጁን እዩትና የተማረበትን ጠይቁ። በዛው እዛው ሆኖ ስልክ ደውሉላ ተነጋገሩ። በቃ ወዳጅ ሀገርም ቢሆን ማንኛውም ቦታ ትምህርቱን ይውሰድ፣ ሄዶ ራሱን ያሻሽልና በፌዴሬሽን ስም ተከፍቶለት ልጆች ያሰለጥናል ተብሎ ተፈቀደልኝ።
እሺ፣ ያኔ ወዳጅ ሀገር እነማን ነበሩ?
ወዳጅ ሀገር እነ ቻይና ናቸው። ቻይና፣ ቡልጋሪያ፣ ኩባ፣ የሶሻሊስት ሀገሮች ወዳጆች።
ኩባ፣ የሶሻሊስት ሀገሮች ማለት ነው።
እሳቸው ግን ይሄንንም አልፈዋል። ወዳጅ ሀገር እንኳን ባይገኝ ለምሳሌ ወዳጅ ሀገር ከሶስት ያነሰ የሚል የለም።
የተገኘበት ብቻ
ከሶስት በላይ ነው የሚለው። እኔ ደግሞ አንድ ነኝ። አሁን ውስጥ ያሉት የመምሪያ ኃላፊዎች፣ የውጭ የዓለም አቀፍ ግንኙነትም ያሉት ብዙም ቦታ አልሰጡትም። ብዙ አንዳንድ ነገሮች ራስህን ይሄን ነገር እንድተውም ይመክሩሃል።
ኧረ ይሄን ያፈዛ ደንግዝ፣ ይሄን መተት፣ ይሄን መተት
አፈዛ ደንግዝ ሳይሆን ምን ያደርግልሃል ይሄ ቅብብሎሽ ድንጋይ መቀባበል የሴት ስራ ያለኛል።
ምን ጥቅም አለው?
ያለኛል ምን ጥቅም አለው?
ምን ልታገኝበት ነው?
ቤልጂክ አሁን 120 ሺህ ዶላር ነው ለ3 ዓመት የጠየቀን፣ ቤልጂክ ተገኝቶ ማለት ነው። 120 ሺህ ዶላር የ3 ዓመት ትምህርት። ያለን ባጀት አለ። ስንትና ስንት ስፖርተኞች በተውኔት የተያዙ አሉ፣ በቲያትር የሚሰሩ አሉ፣ ሄዶ የሚማሩ። እነዚህ እንኳን አልሄዱም ምናምን ብሎ ተስፋን ያስቆርጠዋል። ግን ከእነሱ ውስጥ አንድ ጥሩ ሰው አይጠፋም። ሹክ አለኝ። ምን አለኝ? ወዳጅ ሀገርም ቢሆን ብለህ አቶ ይገዙን ሄደህ ለምናቸው አለኝ። ሄጄ ለመንኩ። ሲፈለግ ቻይና ተገኘ። ቻይናም ያው በህጉ መሰረት ምንድነው ሶስት ሰው ነው የሚለው። ግን እነሱ ምን አረጉ? ከቲያትር በኃይሉ መንገሻ አሁን በቅርቡ ሞቷል። ከሙዚቃ ደግሞ ላቀው ይርጋ የሚባል ከስነ ጥበባት ሶስት አድርገው በሰርከስ ስም ላኩ። ቻይና ሄደን ያው ከሚቀርብኝ ነው።
ሙዚቀኛም ሰርከሰኛ ሆነ።
አዎ።
ጥሩ ነው።
ከኛ ጋር የዛን ጊዜ እኮ ትወጣለህ እንጂ የሚሰራው ሌላ ነው። ለነገሩ ይቅር እሱ ታሪኩ ሌላ ነው።
ጥሩ ነው። የሰርከሷ ላይ እንመጣለን። እንደው ግን እንደ እንትን ብዙ ሰዎች ስለሚምታታባቸው ነው። ሰርከስና ጂምናስቲክስ ስፖርት ያው የሚገናኙበት ቦታ እንዳለ ሁሉ የሚለያዩበት ቦታ አለ። ሰርከስ more of ትርኢት ነው። ከስፖርትነት ይልቅ ለትርኢትነት የቀረበ ነው። ጂምናስቲክስ ደግሞ የአክሮባት ስፖርት type ነው። ዓለም አቀፍ ውድድሮችም የሚከናወኑበት ነው እና ይሄ በደንብ ተለይቶ ነበረ በእናንተ በኩል ማለት ነው። ተለይቶ ነበር የምትሄዱት ማለት ነው።
እኔ ሄድኩት ያው ሰርከስ በዛ ያለ part ነው ያለው ውስጡ የተለያየ የስራ አይነቶች አሉት። የነዛ የአጠቃላዩ ስም ሰርከስ ይሆናል። ለምሳሌ በጂምናስቲክ ፌዴሬሽን ውስጥ የነበሩ ልጆችን ስናሰራ ፒራሚድ የሚባል ስራ አለ። ሰርከስን ይመለከታል። ለምሳሌ ልጆች ተደራርበው መቆም እንደዚህ አይነት እና ወይም አንድ ሰው ስድስት ሰው ይዝና ስድስቱ ደግሞ ወይም አምስቱ ኳስ ያቀባብላሉ። ይሄም ይጨመራል። እንደዚህ እያደረግ ከጂምናስቲክ ጋር ታቀናብረዋለህ። ሌላው ግን ጂምናስቲክ ውስጥ የግድ ሰርከስ የሚሰራ ሰው በጂምናስቲክ ውስጥ ማደግ Flexible መሆን አለበት ሰውነቱ።
ማለፍ አለበት።
ከሰርከሱ በፊት የራሱ የ tumbling ስራ ይሰራል። Tumbling ማለት ይሄ መገለባበጥ፣ መተጣጠፍ ምናምኑን የበለጠ more ያጎላለታል። ሰርከስ ላይ ሲመጣ በጣም እንትን ይሆናል፣ flexible ይሆናል ሰውነቱ፣ ለስራውም ቀለል ይልለታል።
በጣም ጥሩ።
አንተ ግን አብዛኛው ላይ ተሳታፊ ነበርክ። ጂምናስቲክም፣ ሰርከስም፣ ውሃ ዋናም፣ ባድሚንተንም፣ ሩጫም።
አዎ፣ ሩጫ እንኳን አይደለም።
ሩጫ አልነበርክም?
ሩጫ አልሮጥም። ሩጫ እኔ እንደውም
ቅድም እኮ ይቅርታ።
ይቅርታ ይደረግልኝ።
ሩዝ ብያለሁ።
እግር ኳስ ለማለት ነው።
ሩዝ፣ ሩጫ፣ ውርወራና ዝላይ ላይ የለውም።
ሩዝ ለካ የለውም ብሏል።
እሱ ለምን መሰለህ?
እግር ኳስ ለማለት ነው።
በተፈጥሮዬ መድከም አልወድም። ችግር አለብኝ፣ ይሄ ችግር አለብኝ። እንደውም መድከም አልወድም ስለ አንድ ምሳሌ ልሰጥህ እችላለሁ። ህንፃ መሳሪያዎች የሚባል ቡድን ህንፃ መሳሪያዎች የሚባል ቡድን
ተጫዋች ለእሱ ተጫዋች ነበር።
ነበር።
አይደለም፣ ተጫዋች አይደለሁም። ከአግሮ ኢንዱስትሪ ከሚባል የተቃለለ ቡድን ነበረ። አቶ አስፎ ባዩ የሚባል አሰልጣኝ ሲያሰለጥነን እዛ ላይ የአጥቂና ተከላካይ እንደዚህ ተብለህ ትመረጣለህ ለውድድር። ጓደኞች ስለነበሩኝ ያው እኔን አጥቂ በአጥቂነት ለውድድር ወሰዱኝ። ጨርቃ ጨርቅ የሚባል ደብረ ዘይት ውድድር ነበረን። እዛ ላይ አጋጣሚ ጎል አገባሁና ተመረጥኩ።
ጉድ።
አልሐምዱሊላህ። አሁን ምን ሆነ መሰለ፣ አጋጣሚ ሆኖ እዛ ውስጥ ያየኝ ሰው ይሄ ልጅ ህንፃ ቢመጣስ ብሎ አንድ ጓደኛዬ እዛው ቦክሰኛ አለ፣ ምናልባት ታውቁታላችሁ፣ ታዋቂ ቦክሰኛ ሳህሉ ሞክራ የሚባል ጓደኛዬ። በዛን ጊዜ የህንፃ ኮንስትራክሽን አሰልጣኝ ዶክተር ተስፋዬ ይባላል። በጉልበት የሚያምን ነው። ቴክኒክ ላይ አላውቅም፣ ግን በጉልበት ያምናል። ሰው ልጅ training መስራት አለበት ነው። አንተ training ሰርተህ በቃ መተኛት ነው፣ ሌላ walk መሄድ አትችልም።
እንጂ
በቃ እንጨት ማስፈለጥ ምናምን ነገር ነው የሚመስለው ስራው ሁሉ በጣም አድካሚ ነው። 3 ወር ጥርሴን ነክሼ ልጁ ቅር እንዳይለው ብዬ ጓደኛዬ ጥርሴን ነክሼ፣ ለዛውም over bench ነኝ እኮ፣ አልጫወትም፣ አያሰልፈኝም።
ከ bench
Over bench አንድ ቀንም bench እኔ ስቴዲየም እመጣለሁ፣ over bench ነኝ እኔ 3 ወር። አሁን ደከመኝ፣ ከአቅሜ በላይ ሲሆን ይቅርታ እኔ ሊሄድ ነው አልኩት። አልችልም እኔ ሌላ ማያደክም ውሃ ዋናም ራሱ አድካሚ ነው፣ ግን ወደ ውሃ ነው የሄድኩበት እና በተፈጥሮ መድከም ስለማልወድ ነው። እና አንድ ቦታ ላይ ቆያለሁ የተወሰነ ጊዜ እወጣለሁ። አሁን እንደ ቦሊንግ ለምሳሌ አድካሚ አይደለም።
ቦሊንግ እንጂ መጫወት ነው።
በቃ Training ምናምን የለውማ።
ኳስ እየወረወሩ መጫወት።
አንተ ትንሽ ብቻ ሰውነት አሟሙቀህ ነው የምትገባው። ይሄ እኮ እግር ኳስ፣ handball። እኔ ለአዲስ አበባ ፖሊስ ተጫዋች ነበርኩ። Handball፣ volleyball አይደለም።
Handball እቺ ትንሿ ማለት ነች።
ስፖርት ውስጥ የቀረ የለም።
ስፖርት ውስጥ ነካክቻለሁ። እኔ ለምን መሰለህ፣ ምክንያቱም ልንገራችሁ ለምን እንደምነካካ። እኛ ሀገር ውስጥ ትልቁ ችግር ምን እንደሆነ ታውቃላችሁ? አንድ ባለሙያ ዘፋኝ ከሆነ ዘፋኝ ነው በቃ። አንድ ቀን ጎሮሮ ያቆመ ቀን ስራ የለውም። ይሄ ነው በቃ የተለመደው በአብዛኛው ነው የምልህ። ለምን
ሙርሺዶቻችን አላህ
አስተግፊሩላህ አልዓዚም። ለምን መሰለህ፣ ይሄ እኮ ባህላችንም ነው።
ከድሮም እንደዚህ አይነት ነገር ነው። አሁን ግን ትንሽ እየተለየ ነው። ለምሳሌ ወደ ተውኔቱ ስትመጣ ጸሐፊ አለ፣ ራሱ ያዘጋጃል፣ ራሱ ተውኔት ውስጥ ታየዋለህ።
Multidisciplinary ነው ማለት ነው።
Multi profession ነው። እንደዚህ ነው መሆን ያለብን። እኔ ለምን ወደዚህ ውስጥ ገባው? አንድ በጣም የታወቀ popular የሆነ ሰው አለ። ስሙን አልገልጽላችሁ። ሂልተን ሆቴል ውስጥ እኛ እንዋኛለን። እሱ ባለቤቱ ትመስለኛለች ወይም ጓደኛው ትሆናለች። እኛ እየዋኘን እሱ ሁሉም ሰው ሰላም ያለፈ ሕፃን ልጅ ሰላም የሚለው ነው። እንግዲህ ምን ያህል ታዋቂ እንደሆነ ልግለጽልህ። ቁምጣ ለብሶ አልዋኝም ላለማለት ድንጋዩ ላይ ቁጭ ብሎ እግሩ ውስጥ ነው።
ቦጭረቅ ቦጭረቅ ያደርጋል።
በቃ እንደዚህ ዝም ብሎ ልክ እንደሰለቸው፣ ዋና እንደሰለቸው።
ደክሞታል።
አሁን እኔ ያየሁትና አዘንኩኝ። ታውቃለህ፣ ይሄ ሰውዬ የሰው አይን ሆኗል፣ ታዋቂ ሆኗል። ምን አለ በሱ profession ሌላውንስ ለምን አይሞክርም? በሌላውም እኮ profession መሆን እንደው እንደ ልምድ እንኳን ሄደ። አሁን ነጮች ተመልከት። ሁሌ እኔ ውስጥ የሚያቃጥለኝ ምንድን ነው? ውድድር ያለው አንዱ ዘሎ ውሃ ውስጥ ይገባል፣ ይዋኛል፣ ይወጣል፣ ብስክሌት ይይዛል፣ ይሮጣል፣ እንደገና የሆነ ነገር ይይዛል። በሁሉም skill ናቸው። ምንድን ነው የሚከለክለን እኛን? ድህነታችን እንዳትለኝ፣ ድህነት አይከለክልም። መስራት አለብህ። ወይም ባየኸው ነገር ማድነቅ ብቻ አይደለም ያለብህ፣
መሞከር መተግበርም ያስፈልጋል።
ነገሩን አድንቀው እኮ ግን ስራው አንተ ምን
ግን ለብዙዎች ምናልባት exposure አለመኖሩ አካባቢያቸው ላይ እንዲህ አይነት
ምንም ይሄ አካባቢ ያለ ፍላጎት ብቻ ነው የሚፈልገው። እኛ ቦሊንግ ለምሳሌ ስናይ የት ነው የሚጫወቱት ብለን ጠይቀን ሪቼ እምቧይ መስክ የሚባል አንድ ቦታ ነው ያለው። በዛን ጊዜ እምቧይ መስክ 4 ኪሎ አራተኛ ክፍለ ጦር ወረድ ስትል አንድ እምቧይ መስክ የሚባል አለ። በአማርኛ ነው የተጻፈው። አሁን ግን ሪቼ ይባላል። ሪቼ ይሉታል። በቅርብ ፈልገ ነው መሄድ ያለብን ለማወቅ ነዋ። በዛን ጊዜ የኢትዮጵያ የዋና ፌዴሬሽን የጊዮን ሆቴልን በውሰት ነው የወሰደው እንጂ የለውም፣ የራሱ የዋና ማስተማሪያም የለውም። ያው ለሆቴሉ የተሰራውን ኦሎምፒክ size ስለሆነ እሱ ወስደው ነው የሚያሰለጥኑትም training የሚሰሩትም እዛ ነው። ሰው የሚዝናናውም እዛ ነው። ግን ሄደህ አንተ ጥረት ይፈልጋል ለማወቅ።
አሁን ሰውየው ገባ ገደል እንትን ዋና ውስጥ ገባ?
አልገባም። በቃ እስከ መጨረሻ እሷ ከኛ ጋር ትሆኛለች። እሱ ለመጣ ግባ ሲሉት አይ ፀሐዩ ይላል፣ የሆነ ሰበብ ይሰጣል፣ የራሱን ሰበብ ይሰጣል። ግን አሳዘነኝ ታውቃለህ። በአብዛኛችን እንደዛ ነን እኛ በአብዛኛችን።
ግን አንተ ከዛ ውስጥ በጣም የብዙ ሙያ ባለቤት ሆነ እንደ ወደ ሌላው አንዱ የህይወት መስመርህን እንውሰድህና በጣም ብዙ ነገር እያቀረብክ እየሰራህበት ካለበት ሰርከስ ሙያ የሆነ ጊዜ ላይ አንድ ነገር በመስራትህ ምክንያት ከሀገር ለመውጣት የሚያስገድድ ሆነ አሉ። እስኪ እሱን አጫውተን፣ መረጃውን ሰማን፣ ከአንተ ግን ሙሉን እንስማው።
እሱ ታሪኩ ሰፊ ነው፣ ግን አጠር አድርጌ ለማቅረብ እኔ እንዳልከውም የተለያየ ነገር ላይ ቢሆን በአንድ ነገር ላይ ረግጬ መቆም እንዳለብኝ አውቃለሁ። በዛን ሰዓት ሰርከስ ኢትዮጵያን ከቻይና ከተመለስን በኋላ በጣም እንትን ነበረው የህዝብ ምልከታም፣ ምናልባት 80ዎቹ እናንተ ሲሆንም በየቲያትር ቤቱ እንትን ነበሩ።
ተወዶ ነበር።
ሰርከስ ትርኢቶች ይታይ ነበር።
ዝክረ ኪነት እኔ እያዘጋጀው እንቀርብ ነበር።
በየትምህርት ቤቱ የማዕከላቱ።
አሁን almost የኢህአዴግ የገባበትን አመት አይደለም፣ ግንቦት 20 ሳይሆን የተመሰረተበትን ይመስለኛል ዝግጅቱ። አዲስ አበባ ውስጥ ዝግጅት ነበር፣ መቀሌ ሊደረግ አዲስ አበባ ውስጥ የዛን ምልከታ ገቢ ማሰባሰቢያ ፕሮግራም ይሰራል። በዛን ጊዜ የነበሩ እንደነ ባንኮች፣ ቅዱስ ጊዮርጊስ የሆኑ አራት ክለቦች ቡና ምናምን እግር ኳስም ሊታይ ነው ዝግጅቱ ላይ። እኔም ደብዳቤ ደርሰኛል። በዚህ ዝግጅት ላይ መጥተው እንትን እንዲያቀርቡ ያሉትን እንዲያሳዩ የሚል።
ሰርከስ ያቅርቡ
እኔ ደግሞ እንደዚህ አይነት ጥሪዎች ሲቀርብ ምንድን ነው የምጠይቀው? እኔ ባጀት ነው የምጠይቀው። ምክንያቱም አሁን በየቲያትር ቤት ቢሄድ በዛን ሰዓት በየመድረኩ ይከፈለኝ ነበር። ስለሚከፈለኝ ሄጄ የሚመለከተው ቢሮ ጠየቅኳቸው ባጀት። ምክንያቱም ይዤው የምመጣው እቃዎች መኪና ያስፈልገኛል፣ ሰው ያስፈልገኛል የሚረዳኝ፣ ለእነዚህ ባጀት እፈልጋለሁ ሲል ባጀት የለውም። ትቀርባለህ ትቀርባለህ፣ ትእዛዝ ነው በቃ ትእዛዝ ሰጠኝ።
ጥሩ ነው፣ በቃ የወታደር ትእዛዝ።
አዎ ትእዛዝ ነው። ሄድኩኝ። ፕሮግራሜ ሊጀመር 15 ደቂቃ ነው የቀረው፣ እጠብቃለሁ። ለካ ህዝቡ የአዲስ አበባ ህዝብ በምን ተበሳጭቷል? የቀድሞ ጠቅላይ ሚኒስትራችን ስለ ባንዲራ የሆነ ስህተት ሰርተዋል መሰለኝ። ይሄ ከጨርቁ ጀርባ ያለውን ነው እንጂ ከጨርቁ ጋር ችግር የለብንም ብለው እንዴት የጨርቁ ጨርቅ አለው ባንዲራችን ተብሎ አዲስ አበባ ተቀውጦ ነበር። ያንን እኔ ልብ አላልኩም። ለምን እኔ መድረክ ስገባ ስሰራ 400 ሰው maximum 500 ሰው መሀል ነው የሰራሁት። እንግዲህ የዛን ጊዜ ሜዳው ህዝብ ነው፣ ስቴዲየሙ ሙሉ ነው። ከ40 45 ሺህ ህዝብ ነው ያለው። ወደ ስራ ገባው ማለት ነው። ትርኢቴ ሊጀመር ነው። Announcer አለ። አቶ አብደላ እንደዚህ እንደዚህ በሰርከስ ቻይና ድረስ ሄደው ምናምን ብሎ ሞቅ አድርጎት ገባው። የእቃዬ እኔ የምጫወትበት ክለብ ከለሩ አረንጓዴ፣ ቢጫ፣ ቀይ ነው። አዎ፣ ሳንሱር አትደረግም። ዝም ብለህ ነው የገባነው። እኔ አስቤውም አይደለም ለነገሩ። ሌላ የምንሰራው እንጨቶች፣ ወንበሮች ምናምን balance ነው። ስታወጣ በተፈጥሮ አንድ ነገር ተርቲብ ታደርጋለህ አይደል? ወደ ካታንጋው አካባቢ ከ circle ኡ ከስቴዲየም መሀሉ circle ወደ ካታንጋው ነው ያለሁት እኔ። አሁን ማውጣት ስጀምር የተመቸኝና እንደለመድኩት አረንጓዴ፣
ቢጫ፣ ቀይ ወጣ።
ሳወጣ አረንጓዴ ሳወጣ ተጀምሯል ጭብጨባው ነው ነገሩ። ሰው አረንጓዴ ቢጫም ሳወጣ እየጨመረ ነው።
ሰው ወዲያው አውቆታል።
ቀይ ሳወጣ እኔ ምን እንደሆነ አላወኩም ምን እንደተሰራም አላውቅም።
ተባለ።
በጣም ተጮኸ። እኔም ደነገጥኩ። ምን እንደሆነ አልገባኝም። አሁን እንደዚህ ማለት ጀመርኩኝ። በቃ ሰው ስላጨበጨበ ሰላም ማለቴ ነው እኮ።
ባንዲራው ይሄ ነው። ይሄ ነው ባንዲራው።
እኔ ሰላም ማለቴ ነው። እኔ መቼ አውቅልሃለሁ?
ተደረሰ በቃ እኮ።
ሰላም እያልኳቸው ወደ ካታንጋ አልሄድም። ወደ ካታንጋ ደግሞ ሲሄድ የካታንጋ ህዝብ እኮ ያስፎግራል።
እነሱ ደግሞ አበዱ ጭራሽ።
አንዳንዴ መጣ እንጂ ወደ ሽቦ እየሮጡ መጡ።
ያስበላል።
ጎል ሲገባ እንደሚመጣ ወደ ሽቦ መጣ። Announcer ኡን ሰማዋለሁ። ትንሽ ትንሽ ነው የምሰማው፣ ምን እንደሚል አላውቅም። ግን ወደ መጨረሻ አቶ አብደላ ወደ ስራዎት የሚል ገባ። የተሰጠኝ 20 ደቂቃ ነው። በዚህ ብቻ 10 ደቂቃ በላው። አሁን እሺ ብዬ ስራ ጀመርኩ። እንግዲህ አስብ።
ግን ምንም አልተረዳህም። ከጨርቁ ጋር
ፈጽሞ አእምሮዬ ላይ አልመጣም። ለምን መሰለህ? አንደኛ የነበረው audience ይሄን እንዳስብ አላረገኝም።
አልሰማህም መረጃውን ራሱ።
እኔ የመሰለኝ ምንድን ነው ቲቪ ላይ ያውቁኛል። በአብዛኛው በዛን ጊዜ የኢትዮጵያ ቴሌቪዥን ላይ ወጣቶች ፕሮግራም ላይ ታይተዋል። በየዝክረኪው በቃ እኔን የሚደግፉ በቃ እኔ አየር ላይ ሆንኩ እኮ፣ አየር ላይ አላውቅም።
አድናቂ ነው የመሰለህ።
አሁን መስራት ስጀምር በእያንዳንዱ ስራ
ሰው በቃ
የምሰራው እኮ ጠፍቶኛል፣ ግን ያችን ስራ ብቻ ነው ፊት ለፊት። ሌላ ብዙ አይነት እንትን ነበረው አልሰራሁትም።
ቴክኒኮች አሉ።
እችን ብቻ በመስራት በጣም አደነቁ። ወደ ስራዎት ወደ ስራዎት ሰዓት የሎትም ይላል። እሱን አስቀምጬ ወንበር balance ወንበር አለ። ከዛ በኋላ ወደ እሳት ስገባ ወደ ክብር ትሪቡን መጣሁ። Balance ላደርገው ብዬ ወደ ክብር ትሪቡን ስመጣ የክብር ትሪቡን በአብዛኛው የእነሱ ሰዎች ናቸው።
ተቃዋሚ
ግን የጀርባዋ የነበረው audience ጥሩ ነው። እነዚህ ኮስተር ብለው ነው የሚያዩት። ያ የሚሰራውን ሰርቼ ሄድኩኝ ማለት ነው። አገር ሰላም ነው ብዬ በነጋታው ይፈለጋሉ የሚል ደብዳቤ እዚህ ቢሮ ድረስ መጥተው ሪፖርት ያድርጉ አለ።
ቤትም ገብተህ ምንም አልሰማህም?
አላቅም ምንም። ሄድኩኝ መስሪያ ቤት። ከዛ በኋላ ደብዳቤ ደረሰኝ። የተባለው ቢሮ ሄድኩኝ። አሉ ሶስት ሰዎች ቁጭ ብለዋል። እኔ ገባሁና አቤት አብደላ፣ አቶ አብደላ እንኳን ደህና መጡ ይቀመጡ አለኝ። ቁጭ አልኩኝ። እኛ ብዙ ማውራት አንፈልግም፣ በጣም busy ነን አለ አንዱ። በጣም busy ስለሆነ ምን መልእክት ሊያስተላልፉ ፈልገው ነበር አለኝ። አልገባኝም አልኩት ጥያቄ። ሌላው ደግሞ በደንብ ገብቶሃል፣ አልገባኝም የሚባል ነገር የለም።
አውጣት።
በደንብ ገብቶሃል። ምንድን ነው ማስተላለፍ የፈለግከው ትላንትና አለኝ። እውነቴን ነው። አሁንም አልገባኝም ብልህ እንዳትቀየም። አሁንም ምንም አልገባኝም ጥያቄያችሁ። ትላንት የሰራውን አታውቀውም አለኝ። እኔ ምን ሰራሁኝ? ስራዬን ነው የሰራሁት። እሺ በቅርቡ ታውቀዋለህ አለኝ። በቃ ሌላ መልስ አልሰጠኝም። በቅርቡ ታውቀዋለህ። ወጡ፣ ሁለቱ ወጡ። አንዱ ማቀው ነው። ምንድን ነው አልገባኝም አልኩት። ምንድን ነው ያሉት አልገባኝም ሲል አንገቱን እንዲነቀነቅና
አብደላ
ራስ ላይ እባብ ጠመጠምክ አለኝ። መጀመሪያ ምን ስለው ራስ ላይ እባብ ጠመጠምክ። አሁንም አልገባኝም እኮ እስኪ ምንድን ምን ሰምቼ ምን እስቲ ይሄን ሁሉ ሲናገር አልገባኝም ይባላል። ገርሞኛል ለራሴ እኮ እንዴት አልገባኝም አልመጣልኝም።
ይሄ ሰርከስ እኮ
አልመጣልኝም። ከዛ ትንሽ ሲገባኝ ነገሩን ነገረኝ።
እኔ እኮ እንደሱ አስቤ አይደለም። ብትፈልጉ record ኦች አሉ መስሪያ ቤት በየቦታው። ለምን መሰለህ? በ group የዛን ጊዜ ሰርከስ ኢትዮጵያውን መስርተነዋል። ግን ያገኘነው አንድ stage ነው American Community School ውስጥ። በዛን ጊዜ አሜሪካ ጦር ኃይሎች አካባቢ ነበር። እዛ ጋር አንድ መድረክ ሰርተን ይሄ ዕቃ አለ ስንሰራበት፣ ከፈለጋችሁ record ኡም ማየት ትችላለህ እንጂ ሆነ ብዬ ያዘጋጀሁት አይደለም። ወጣሁና ተመለስኩኝ። ቀረልኝ። ታዲያ ምን ይሻላል አልኩት። አንተ ገለል በል አለኝ ከቻልክ። አይዋ ገለል በል። አሁን በዛን ጊዜ ፓስፖርት ችግር ነው፣ ግን እኔ ቻይና ሄጄ የመጣሁበት አለ። አሁን ይሄንን ለማንም አልናገርም፣ ሚስጥር ነው ብዬ አፍኜ ያዝኩት። ለምን ቤተሰብ ጋር ከሄደ ችግር ነው፣
ይደነግጣሉ።
አዎ። ቶሎ ወዲያውኑ ሳውዲ ኤምባሲ ሄድኩና ኡምራ አስመትቼ ሾልኬ በሶስተኛው ቀን ወጣሁ።
አጂብ።
ማንም አያውቅም ስወጣ፣ ቤተሰቤ አያውቅም፣ ማንም አያውቅም።
ስለዚህ ገለል አልክ።
ገለል ገለል በል አለኝ። ደግሞ ያለህ አማራጭ እዛ ነው። በዛ ሰዓት የት ትሄዳለህ? መሄድ አትችልም።
እውነት ነው። ወዳጅ ሀገር የለ፣ ጠላት ሀገር የለ።
ኡምራ ወቅት ስለነበር ሾልኬ ወጣሁ፣ ሄድኩኝ። አልሐምዱሊላህ አላህ ተረፈኝ። እንግዲህ ያው
በጣም ጥሩ ነው። እስኪ ታሪኮቻችን አላለቁም። የአፍታ እረፍት እንውሰድና ተመልሰን ስንመጣ አንዳንድ ተጨማሪ ሀሳቦችን ኢንሻአላህ እናነሳለን። ምናልባት የቻይና ቆይታቸውንም በተወሰነ መልኩ share አላደረግንም። ምክንያቱም ሶስት፣ አንድ ሙዚቀኛ፣ አንድ ቲያትረኛ ሄደዋል። እውነት ሰርከስ ተለማምዶ መጣ ወይስ ምን የሚለውንም ጭምር ኢንሻአላህ እናነሳለን። የአፍታ እረፍት ወስደን ተመልሰን ስንመጣ ኢንሻአላህ እንጨዋወታለን። ተመልካቾቻችን ከሰርከሰኛው ከበርካታ የስፖርትና የሙያ ባለሙያው ከአቶ አብደላ አህመድ ጋር ነው ቆይታ እያደረግን ያለ ነው። የኢትዮጵያ ሰርከስ ኢትዮጵያ መስራችና በሀገራችንም በርካታ ሙያተኞችን እያፈራ ባለሙያ ነው። ከእሱ ጋር እያደረግን ያለውን ቆይታ እንቀጥላለን። የአፍታ እረፍት ወስደን ተመልሰን ስንመጣ ከእናንተ ጋር ቆያለን። በድጋሚ አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት መወዳ መዝናኛችንን ነው። በእንግዳ ሰዓታችን አቶ አብደላ እንግዲህ በጣም ደስ የሚል ጨዋታ እያደረግን ነው ያለ ነው። አቶ አብደላ በጣም በርካታ ሙያ ባለቤት ናቸው። እንደው የተሳተፉባቸውን የስፖርት ዘርፎች ለመጥቀስ ያህል በውሃ ዋና ተወዳድረው የብር ሜዳሊያ አሸናፊ ነበሩ። በባድሚንተን እንዲሁ ሁለተኛ ወጥተው ተሸልመዋል። እግር ኳስን በወቅቱ ስመ ገናና ለነበረው ህንፃ ኮንስትራክሽን ተጫውተዋል። በመረብ ኳስ የተወለዱበትንና ያደጉበትን የአዲስ ከተማ ክፍለ ከተማ ወክለው ተጫውተዋል። በጂምናስቲክ ክህሎትም ብዙ የሚያጫውቱ በወጎች የተሞላ ልምዶች አሏቸው። ቦሊንግም፣ ሌሎችም ቴኳንዶንም ጨምሮ
የቴኳንዶን ሀሳብ በደንብ ነው
እናነሳዋለን። በጣም ብዙ የስፖርት ዘርፍ ላይ የተሳተፉ ባለሙያ ናቸው። እንግዲህ ባላሰቡት፣ ባላቀዱት፣ ባልገመቱት መልኩ ገለል በል ተብለው ሳዑዲ ከኢትዮጵያ ወደ ሳዑዲ ገለል ብለዋል። እዛ ደግሞ በጣም ብዙ ልምዶች እንደው ሰርከስ ውስጥ ቀጥሎ ይሆን የሚለውን ጨምሮ እንጨዋወታለን ማለት ነው።
የሳውዲ ቆይታ እንግዲህ ሳውዲ ዑምራ በዑምራ ምክንያት ሄዱ። ከዛ ዑምራ አለቀ አለቀ። መመለሻው እንዴት ነው? አይጨንቅም?
እንግዲህ ሰበቡ ኡምራ ነው እንጂ ያው አጠቃለ እንደሄድክ ነው የሚታወቀው።
خروج نهائي ነው።
خروج نهائي ከዚህ ነው። ከዚህ ነው። ጥሩ ወቅት ነበር ወቅቱ። እውነቴን ነው። እዛ ያን ያህል አይተናኮሉህም ነበር በወቅቱ። ትሄዳለህ፣ ትገባለህ። Family ካለ ጥሩ ነው። ቤተሰብ ቤተዘመድ ካለ ጥሩ ነበር በወቅቱ። ያንን አስቸጋሪ ጊዜ ዘመድ ነበረ። ያችን አስቸጋሪ ጊዜ አለፍ ነው። ግን እኔ በሙያዬ ብዙ ሞከርኩ። በሙያዬ ሞከርኩኝ። የህፃናት ፕሮግራም ሁሉ ከነሱ ጋር ሰርቻለሁ። በቲቪ በረመዳን የሚተላለፍ ባባ ፈርሃን የሚባል ምናልባት አይታችሁት ከሆነ በሱ ላይ እሱ ላይ የተወሰነ part እንድሰራ አድርገውኝ ያው ደህና ክፍያ ይከፍላሉ። እሱ ላይ ሚዲያ ላይ ሰርተናል። ሌላ የሳውዲ 50ኛ ዓመት የአውሮፕላን የኤርፖርት የተመሰረተበትን 50ኛ ዓመት ፕሮግራማቸውን ላይ ሰርቻለሁ። ሌላው እንግዲህ መላሂ ነው፣ መዝናኛ። መዝናኛ ውስጥ አንድ የተከሰተ ነገር አለ። እንግዲህ ለሚንበር ቲቪ አይመጥንም ብዬ ልለፈው፣ አይመጥንም ለእኛ ቲቪ። ያ ቦታ ነው ትልቅ ችግር የፈጠረብኝ። እኔ አሁን ወደዚህ ህይወት ያመጣኝ እሱ ነው።
እሱ ይቅርና ቴኳንዶ ቅድም ስትሉ የሰማው መሰለኝ። ቴኳንዶ እንዴት ነው? 4 ኪሎ ትምህርት ማዕከል እያለን አንድ ወጣት ከኩባ ይመስለኛል graduate አድርጎ መጣ ቴኳንዶን ትምህርት። እንግዲህ እኔ ያየሁትን ነገር መስራት እወዳለሁ እንዳልኳችሁ፣ በአጋጣሚ እኛ badminton የምንሰራበት ትንሹ እዛው 4 ኪሎ ትምህርት ማዕከል ውስጥ ሆኖ ትንሽ ጂምናዚየም አለች፣ የቤት ውስጥ ውድድር የሚደረግባት፣ ቦክሰኞቹም ይሰለጥኑባታል፣ badminton ም እንጫወትበታለን። እዛ ላይ የእኛን ሰዓት ሲጨርስ እሱ ነው የሚገባው የሚያስተምረው። እችን timing ተጠቅሜ እሱ ጋር መሰልጠን ጀመርኩ። አዎ፣ እንግዲህ first step ነው፣ ገና አላሳደግኩትም፣ ግን first step ኡን ተማርኩት። አወዳደቅ፣ አጣጣል፣ አመካከት፣ እንደዚህ ሰው መጭመቅ፣ እነዚህ ነገሮች ተምሬ በአጋጣሚ ነው የወጣሁት ከዚህ ሀገር። ስወጣ እቺ ምን ጠቀመች መሰለ? በወቅቱ ምናልባት በ80ዎቹ አቶ ግርማቸሩ የተባሉ የተከበሩ ሰው ታውቋቸው አላቸው?
እኛ እኮ የ80ዎቹ
ግርማቸሩ የሚባሉ የሰውነት ማጠንከሪያ በቴሌቪዥን ይተላለፋል። አታውቋቸው?
እንጃ።
ኧረ በጣም ታዋቂ በቅርብም መጥተው ነበር።
መቼ ማለት መቼ ማለት
ያኔ ቴሌቪዥን መች ነበረን እኛ?
ቴሌቪዥን black and white ነበረ።
አዎ፣ እኛ ማለት እኛ ወረፋ እየጠበቅን።
እኛም አልነበረንም፣ ቡና ቤት ሄደን ነው የምናየው። እና እኚህ ሰው በአጋጣሚ ሳውዲ መጥተው ለአንድ ሀብታም bodyguard ሆኖ ተቀጥረዋል። Bodyguard ናቸው። ያው በጣም ያምራል ሰውነታቸው፣ ማሻአላህ ረጅም ናቸው። እንኳን ተደባድበው አይደለም ትሸሻቸዋል በጣም። እና እኚህ ሰው ምክንያቱም በማላውቀው ሁኔታ ከዚህ አሰሪያቸው ጋር ይጋጩና ወደ ሀገር ይመለሳሉ። አሁን ሰውየው ምን ይፈልጋል? Bodyguard።
እና bodyguard ሆኖ አቶ አብደላ።
እኔ ደግሞ ምን እዛ መላያ ጠላ ውስጥ የተሰራው ክስተት ወደ ሰርከስ ሊመልሰኝ የማይችል ስለነበረ ስራ እያፈላለኩ ነበር። በአጋጣሚ የኢትዮጵያ ticket office manager ኡ ሰውየው እኚህ አሁን bodyguard የሚፈልጉ ትልቁ ሸህ የኢትዮጵያ የዛን ጊዜ agent ናቸው። የቲኬት airlines ኡን የሚቆጣጠሩት እሳቸው ናቸው። የተለያየ airlines እንትን አላቸው፣ agent አላቸው። ለዚህ ማናጀር ይነግሩታል። ማናጀሩን ደግሞ ሰው የሚፈልገው ኤምባሲ ሄዶ ነው። በአጋጣሚ እኔ ደግሞ ለሆነ ጉዳይ ኤምባሲ ሄጄ አንዴ በኢትዮ ኤርትራ ጦርነት ጊዜ ማሰባሰቢያ ሰርቼላቸዋለሁ ትርኢት።
ለዛ ለ community ው ማለት ነው።
ለ community ው፣ ለኢትዮጵያ community የነበረው community እና ትንሽ እዛው ኤምባሲ ውስጥ እንተዋወቃለን ሰዎች። ከዛ ያው ቁመና አየ ምን አየ፣ እንደዚህ የስፖርት ሰው ነው ብለውታል መሰለኝ። ሲያማክረኝ ሊያወዳድር እኮ ነው የመጣው እሱ። በቃ ማወዳደር አያስፈልግም ብሎ እጄን ይዞ ወሰደኝ። እኔ ሸሁ ጋር።
Bodyguard ለመሆን።
Bodyguard ልሆን ነው እኔ። Bodyguard ይባላል እንጂ ዝም ብሎ ነው። እሺ አጠገቡ ስለሄድክ ነው bodyguard።
አይደለም። በዚህ እኮ መቀላወጥ አለ እኮ፣ መነጽር አድርጎ ወደ ግራ ወደ ቀኝ ማየት አለ።
እንደዛ የለውም እንዴ እናንተ?
ያው ታሪኩ ሌላ ነው። እሺ ከዛ ምን ሆነ? ሰውየው አየኝ። እሺ አየኝና ቁመና በቃ ይሄ ይበቃል አለ። ሌላ ፈተና የለውም። መምታት መጨመደድ ምናምን የለውም ፈተና። እንዲያየና በቃ ይሄ fit ያደርጋል አለ። ህጋዊ ነህ አለኝ። አይደለሁም፣ ተሰሚነት ስላላቸው ደርሰን ሀገር አለኝ። እኔ ደግሞ ፍራቻ አለኝ።
እዚህ ቢያስቀርኝስ?
3 ዓመት almost 3 ዓመት ሆኗል።
ባንዲራ።
3 ዓመት ሆኗል። ሊዘነጉት ይችላሉ። 3 ዓመት ሆኖኛል። አሁን እንግዲህ ሄደ የግድ መምጣት አለ። ሰውየው አየህ ይዞ ይዞራል። በየሀገሩ ትዞራለህ ውጪ የግድ ህጋዊ መሆን አለ። ደፍሬ በቃ እሺ ተወክዬ ገባሁበት። ሾልኬ ገብቼ ኢትዮጵያ ሰው ጓደኛ ሳላወራ ተደብቄ ተመልሼ ወጣ። ሳልያዝ ወጣ። ከዛ እንግዲህ ከሰውየው ጋር የተወሰነ ጊዜ አብረን ሰራን። 2 ዓመት ከምናምን።
Bodyguard ነት።
Bodyguard ያው የሰውየውን ንብረት ነው የምጠብቀው።
General service ሆነው
አንዳንድ document ኦችን ትይዛለህ። ከሱ ጋር መንጦልጦል ነው በቃ። አንዴ ፈረንሳይ፣ አንዴ ጀርመን፣ አንዴ ሩቅ ምስራቅ መሮጥ ነው በቃ ስራ ይሄ ነው።
የሚገርም የህይወት ልምድ ግን አገኘ።
አዎ በቃ ይሄም ስራ እኮ ነው፣ ስራ ሆኖ ነው። አዎ። እና ግን ምንድን ነው መሰለህ እኔ አገሩንም ስለምወደው ከሃይማኖቱም ጋር የተያያዘ ስለሆነ ወደ ሌላ እንኳን አገር አላስብም ነበር ታውቃለህ፣ አላስብም ነበር። ብዙ እድሎች ነበሩ መማር የምችልበት።
እንግዲህ ባለፈ ነገር አትቆጭም።
አይ በጣም ጥሩ ነው።
አልሐምዱሊላህ።
እንግዲህ ስዑዲ ላይ እንግዲህ ብዙ የህይወት ፈተናዎች ገጥመዋል። በሙያ ለመስራት ከመሞከር ጀምሮ ከሙያ ውጭም ያሉ ስራዎችን ለመስራት እንደገና ሙከራ ሲደረግ ነበር። እንደተባለው የ bodyguard ነት ወይም ደግሞ ከዛ ሰው ጋር በጣም bodyguard መሆን ብቻም ሳይሆን የተለያዩ exposure ኦችን ማግኘት ተችሎ ነበር። ከዛ ግን totally በህይወት አስበህ ወደማታውቀው የስራ ምዕራፍ ተሸጋገርክ ነው።
አዎ፣ እንዴት መሰለ፣
እሱንም ሞክረህ እንዳይሆን ግን።
የእሱን ስራ ካጠናቀቅም በኋላ ሰውየው ሌላ ሰው ፈለገ መሰለኝ። እኔና እሱን የሚያጋጨን አንዳንድ ኮንትራቶች ውስጥ ስህተት ተፈጠረና በቃ እዛ አቆምን፣ አለቀ ርዝቃችን። ከዛ ማንኛውም ስራ ትሰራለህ፣ አትመርጥም። እኔ አጋጣሚ ግን ምን አገኘው መሰለ እድል፣ የ CCTV ካሜራ control ነት ቴክኒሽያኖችን አገኘው የሚያስተምሩ የሆነ ድርጅት ውስጥ፣ እና system ኡን ሳይሆን ያስተማሩኝ control እንዴት እንደምታደርግ። አሁን CCTV ካሜራ ተከታታዮች ብዙ ጊዜ አይታቸው ከሆነ ዝም ብለው አይተው በቃ እንደዚህ ነው መቆጣጠር የሚመስለው፣ ግን ትምህርት አለው ሌላ ውስጡ። አይናችን በተፈጥሮ record ያደርጋል። እነሱ እንደሚያስተምሩን ማለት record ያደርጋል። አንተ አንድ ሰዓት እዛ አይንህ ካሜራ ላይ ቢሆን record ኡን ነው የምታየው። ካሜራ ላይ የሚሄደውን ማየት አትችልም። በቃ ያየኸውን record ኡን ብቻ ነው የምታየው። ይሄ ነው አእምሮ ውስጥ የሚያስምን። ለዚህ ይላሉ አጠገቡ ሌላ አይነት ፊልም የሚንቀሳቀስ ዜና ፊልሞች ያስፈልጋል።
የሚረብሽ ነገር ይፈልጋል።
ይህንን ለማንቃት እንጂ ዝም ብለህ ብቻ እቆጣጠራለሁ ካልክ አትችልም። ይህንን አስተማሩ። ተወዳድረን አሸነፍን፣ እኛ አለፍን። ከዛ እንደ motion detection ምናምን የሚባሉ እንዴት እንደሚሰሩ እየነገሩን እኛም መስራት ጀመርን ከነሱ ጋር። ከዛ አንድ ትልቅ company፣ በጣም ትልቅ company፣ factory ም ነው፣ ለገልፍ የሚያቀርብ ነው። ትልልቅ AC ዎች ይህን ቤት የሚያህሉ AC ዎች ነው የሚያመርተው። ወደ ብዙ ካሜራ፣ ወደ 100 ምናምን ካሜራ የተገጠመለት እዛ ላይ ስራ አገኘው። እኔ 20 ዓመት የሰራሁት እሱ ላይ ነው።
Good፣ CCTV ካሜራ controller ነው።
Controller ነኝ። አዎ።
የሚገርም ነው።
አዎ፣ እዛ ላይ በቃ 20 ዓመት ሰራሁ። አዎ።
ብዙ ገጠመኞች መቼም አሉ CCTV ጉዳይ።
ስለዚህ አጋጣሚ ሆኖ አላህ እኮ ለአንተ ሲቀናልህ እንዴት ነው፣ በመስሪያ ቤቱ ስመጣ ነበረ ካሜራቸው ነበረ። እንደዚሁ ተራ security ዎች ነበረ control የሚያደርጉት። ብዙ ጊዜ እኮ አታየውም፣ ካሜራው አለ እንጂ ሰዎች አይከታተሉትም። አዎ። እና በጣም ብዙ ንብረት ይጠፉ ነበር። አጋጣሚ በጣም ብዙ ንብረት እየጠፋ ሪፖርት ይቀርባል። እኔ የጀመርኩ ማግስት ግን ያጋጣሚ ሆኖ የአላህ ነገር ሌባው ታየ፣ ካሜራ ላይ ሲሰርቅ ሲጭን ታየ። የአጋጣሚ ነገር በአጋጣሚ እንግዲህ ያን ለእኔ credit ሆነ። አላህ ሲወድ ለረጅም ሰዓት የሰራሁትም በሱ credit ነው።
እንትን እኮ የሚባል ነገር አለ። ቤት ውስጥ አይጥ አይጥ አስቸግሮ ይባላል። አዲስ ድመት ይመጣና ይታሰራል እና የመጀመሪያው ቀን ድመቱ ጨንቆት የታሰረበት ጨንቆት በጣም ይጮሃል ዋው ዋው እያለ አዛ ሲያደርግ ማለት አይጦቹ በድንጋጤ ይጠፋሉ። ትንሽ ጊዜ በቃ ያ ድመት ከዛ ጊዜ ጀምሮ የቤቱ ይኸው ይሄ ድመት ከመጣ ጊዜ ጀምሮ አይጦቹ ጠፉ ይባላል።
አልሐምዱሊላህ አለኩልሃል። ያው እንግዲህ በዚህ ሁኔታ እያለን ያው ኑሮም ተመሰረተ፣ ትዳር፣ ልጆች እያለ እየሰፋ እየሰፋ ሲሄድ ያው ወቅቱ የፈጠረው ችግር ተፈጠረና ወደ ሀገር ገባ እንላለሁ።
ማሻአላህ። ማሻአላህ፣ በጣም ደስ የሚል ልዩ የህይወት experience ነው። በተወሰነ መልኩ ወደኋላ ልመልስና ስለ ሰርከስ ኢትዮጵያ አመሰራረትና እንትኑን እሱን አንስተን ምናልባት ወደፊት ደግሞ ስለታሰቡት ነገር እናነሳለን። ሰርከስ ኢትዮጵያ እኛ እንግዲህ የምናውቃቸው ብዙ ሰርከሶች ነበሩ። መጀመሪያው ሰርከስ ኢትዮጵያ ነው። ከዛ ሰርከስ ሐዋሳ፣ ባህር ዳር ከዛ በኋላ ተመሰረተ። ከዛ እዚህ ከተማ ውስጥ ደግሞ ያሉት እንደነ ሰርከስ ዊንጌት፣ እንደ ሰርከስ ሸገር ሰርከስን ይመስል ተመሰረቱ። ትርኢት የሚያሳዩና የጂምናስቲክስ ደግሞ ውድድሮችን የሚያከናውኑ ማለት ነው። የነዚህ ሁሉ መሰረት የጣለው የሰርከስ ኢትዮጵያ ምስረታ ነው። ሰርከስ ኢትዮጵያ እንዴት ተመሰረተ? እነማንስ ነበሩ?
እሺ፣ ጥሩ ነው። ሰርከስ ኢትዮጵያ የተመሰረተው ታስታውሱ እንደሆን በ1983 የኢህአዴግ መግቢያ ሳምንት ቀደም ብሎ ከጎንደር የመጡ ቤተሰቦች ወደ እስራኤል ይጓጓዙ ነበር።
ሰለሞን ኦፕሬሽን ይባላል። ኦፕሬሽኑ።
ሰለሞን ኦፕሬሽን yeah።
በዛን ጊዜ ወደ 18 ሺህ ሰው እንደወጣ ነው የሰማሁት። 2000 አባወራ እዛ ላምበረት ላይ አንድ compound ውስጥ ይኖሩ ነበር። እስራኤሎችና አሜሪካኖች ነው የሚያስተዳድሯቸው። እኔ ከቻይና ከመጣሁ በኋላ ፕሮግራም ሰርቼ ነበር ቲቪ ላይ። እዛ ውስጥ አንድ ካናዳዊ አለ፣ American Community School ውስጥ መምህር ነው። በትርፍ ሰዓቱ ግን እነዚህን ህፃናቶች ያሰለጥናል። ዝም ብሎ ምን ያሰለጥናቸዋል? ትንሽ እሱ ምን እውቀት አለው? Tightrope ላይ ይሰራል። ሁለት ዛፍ ላይ የተወጠረ ጋቦ ላይ መሄድ ስለሚችል ዝም ብሎ ሩጫ ያስሮጣቸውና እዛ ላይ ሂዱ ይላቸዋል።
ገመድ ላይ balance ማድረግ
እዛ ላይ መሄድ ያስተምራቸዋል። ይህ ሰውዬ ቲቪ ላይ እንደዚህ አይነት ሰው መሆኑን ይነግሩታል። እንዳለ ኢትዮጵያ ውስጥ እንዳለ ሲነገር ሁኔታውን በዛው American community ውስጥ ባለው መምህር አበሻ ነው፣ በሱ በኩል ያነጋግርና ጂምናስቲክ ፌዴሬሽን መጥተው እኛ እንደዚህ አይነት ሰው አይተናል፣ እባካችሁ አገናኙን እንፈልገዋለን ሲሉ እኔን ያቀርቡኛል። ላምበረት office እሄዳለሁ፣ እንነጋገራለን። ሳያቸው ልጆቹ በጣም የተጎዱ ናቸው። በልጅነታቸው ወደ ጎልማሳ ውስጥ የገቡ ናቸው። ልጅ ናቸው ግን ለምን የክፍለ ሀገር ልጆችም ናቸው። በእግር ብዙ የሄዱ ናቸው። ለሰርከስም ይሁን ለጂምናስቲክ ስፖርት የሚመጥኑ አይደሉም። ግን እነዚህን ሰዎች መስራት አለብህ ነው የሚሉ። እኔ ደግሞ tumbling አላውቅም።
በዛ አክሮባቱ አይታወቅም ሰርከሱ እንጂ።
ለራሴ ያህል እውቀት አለ እንጂ ማስተማር አልችልም። ከዛ አንድ ያሬድ የሚባል ልጅ አለ፣ ጎበዝ ልጅ፣ የኢትዮጵያ ሻምፒዮና ሁለተኛ ነው የወጣው። እሱን ልጅ አመጣው። እሱንም እዛው አስቀጠርኩ። እሱ tumbling ያዘ። ይሄ ነጩ ካናዳዊ ማርክ tightrope ኡን ያዘ። ሌላ juggling ኡን ሁሉ እኔ ያዝኩኝ። አሁን ጥሩ እየሰራን ነው እየሰራን በሳምንት 3 ቀን ፕሮግራም አለን። ጥሩ እየሰራን እያለ መውጣት ጀመርን። አሁን ትንሽ በቂ ነው እንስራው ብለው Show፣ free show የሚባል በየትምህርት ቤቱ እዛ አስመራ መንገድ ጋር ሜዳዎች አሉ።
ትርኢት ማሳየት።
ህዝቡን እየሰበሰብን እናሳያለን። ኢህአዴግም ከገባን በኋላ እናሳያለን። እያሳየን ይሄ ሰውዬ ሀሳብ አነሳ። ይህን ቡድን እንግዲህ የነበሩት ልጆች ትንሽ ካደጉ በኋላ አታገኛቸውም። ሁሉም ይሄዳሉ ወደ እስራኤል። ሌላ አዲስ ሰው ነው የምታመጣው። ጥሩ ነገር ሰራው ስትል ይሄዳሉ። አሁን እንደዚህ ከሚሆን አዲስ አበባ ልጆች መቀያየጥ ጀመርን። እነሱ አይሄዱማ ታገኛቸዋል። ከዛ ጥሩ ጥሩ ጂምናስቲክ ጎበዝ የሆኑትን ከ4 ኪሎ ትምህርት እየመረጥኩ ማምጣት ጀመርኩ። እነ አህመድ ምናምን የሚባሉ አምጥቼ አሁን ሰውየው ምን አለ፣ American and Canada Circus Group የሚባል እንዲመሰረት ጠየቀ። ከዛ እንደዛማ አይሆንም አልኩት እኔ፣ እናንተ ነገ ከነገ ወዲያ የላችሁ፣ ይሄ ደግሞ እኔ መስራች ነኝ፣ በሀገሬ የመጀመሪያም ሰው ነኝ። ቢቻል እንኳን ቢቻል ለእኛ እድሉ ይሰጠን በዚህ ጉዳይ። ማናጀሩ አሜሪካዊው ድርቅ አለ፣ አይሆንም አለ። እኛ ነን ያመጣናቸው፣ የእኛ ልጆች ናቸው። ወይም ከተቻለ አሜሪካና እስራኤል ወይ አሜሪካና ካናዳ በሚል በዚህ ብዙ ተጨቃጨቅንበት። ከዛ ነገርኳቸው እውቅናም እንድናገኝ የዚህም ሀገር መንግስት እንዲሰጠን ቦታም እንዲሰጠን ስሙ title ኡ ይሄ ካልሆነ አይሰጥም፣ ካልሆነ ቦታም አይሰጡንም አልኳቸው።
ሰርከስ ኢትዮጵያን በለው።
በዚህ ተማመንን። ስተማመን ራሱ ነው banner ኡን የሰራው ራሱ ይሄ ነጩ ካናዳው banner ኡ ተገዛ፣ ሰርከስ ኢትዮጵያ ተሰራ። የመጀመሪያውን show ያደረግነው American Community School ወጥረን 5 ቀን ነበር በዓላቸው። ከዛ በኋላ ሰርከስ ኢትዮጵያ ተመሰረተ በ official። እንግዲህ እኔ ሀሳቤ ምንድን ነው፣ ይህን ሰርከስ ኢትዮጵያ ወይ ወደ ፌዴሬሽን አቅም ማዘለል ወይ ደግሞ በ group ሆነን መንግስት እርዳታውን እየሰጠን እንደ office መዝናኛ training መስሪያ ቦታዎችን ጠይቀን እያሰፋሁት ነበር መሄድ የፈለግኩት። እቺ እንቅፋት ባትመጣ፣ እቺ ባለ ቅድም የገለጽኩት እንቅፋት ባትመጣ በዛ አይነት መልኩ ነበር ለመሄድ። እዛው ላይ ደግሞ መርጋት ፈልጌ ነበር። በጣም ስለምወደው ስፖርቱን ሰርከስ ላይ በቃኝ ብዬ ልረጋ ነበር። ያው የአላህ ነገር አልሆነም። ሄድኩኝ። በዚህ ነው እንግዲህ የሰርከስ ኢትዮጵያ የተመሰረተው።
በጣም ጥሩ ነው። እነማን እነማንን ማፍራት ቻሉ በዛ ዘመን ለሰርከሱ? እንግዲህ አሁንም አሉ ሰርከስ በተለያዩ ቦታዎች ይደረጋሉ። ከዛም በላይ ደግሞ ከሀገርም እየተወጣ የኢትዮጵያውያን ሰርከስ ባለሙያዎች ትርኢት እያሳዩ በተለይ የ flexible ትርኢቶችን የዚህ እንትን ከጂምናስቲክስ ጋር አገናኝተው የሚሰሯቸውን የ balance show ዎችን የዚህ ፒራሚድ የምናምን ሁሉንም የሚሰሩ ኢትዮጵያውያን ፈርተዋል። ከዛ ጊዜ በኋላ ማለት ነው። እናንተ ያፈራችኋቸው ሰዎች የሚታወቁ አሉ?
እኔ እስከምወጣ ድረስ በዋነኝነት ያሬድን ነው ማቀው በ tumbling ስራ የመጣ። ያው አንዳንድ የሰርከስ ክፍተት ቦታዎችንም አብሮ ይሰራል። ሙያው ግን አስተማሪ ነው፣ መምህር ነው። የ tumbling መምህር ነበር። ከዛ በኋላ እኔ ከወጣ በኋላ እናወቀ ሸዋለም የሚባሉ በወቅቱ የጂምናስቲክ ፌዴሬሽን ሸዋለም በወቅቱ ምንድነው የኢትዮጵያ የ tumbling ሻምፒዮና ነበር በ80ዎቹ።
ሸዋለምን ማስታውሰው ይመስለኛል።
በዛ አውቀዋለሁ። ምክትሉ ሌሎች አሉ፣ እስክንድር የሚባል አለ፣ አወቀ የሚባል አለ፣ ሌሎችም አለ። ስማቸውን እና አህመድ ሶስና የምትባል ልጅ አስታውሳለሁ። እነዚህ ልጆች እኔ ከወጣሁ በኋላ ወደ ሰርከስ ኢትዮጵያ መጥተዋል። ባወቀና በያሬድ እሱ መሰለኝ የሚያመጣቸው። ከዛ በኋላ ብዙ ልጆች፣ ታዋቂ ልጆች፣ የአዲስ አበባ ልጆች ተኳቸው። እነዚህን ወደ እስራኤል ሲሄዱ እየተኳቸው እየሰፋ ሄደ። ከዛ እኔ ስመጣ አግኝቻቸው ነበር። ሰውየውን አግኝቸው ነበር፣ ማርክ የሚባለውን። ያኛው ግን ከነመለስ ጋር አልተስማማም መሰለኝ፣ መልሰውታል። ወጥተዋል ተባለ። በ24 ሰዓት ውስጥ እንዲወጣ ተባለ። በሁለተኛው ኢጃዛ ስመጣ ይህም ሰውዬ የለም፣ ጥሩ ነገር አይደለም፣ ብቻ ሄደ። እሱም ተባረረ። ከዛ ቦርድ ይዞታል የሚባል ሰማሁ። ቦርድ ይዞት ያንቀሳቅሰው ነበር። ከዛ መሆን ያለበት የትግራይም አንድ ሰርከስ እንዲመጣ፣ ጅማም የራሱን፣ የድሬዳዋም እንደዚህ እየተባለ እንደተበታተነ ሰርከስ ኢትዮጵያም ራሱን ችሎ እንደተመሰረተ ሰማሁ። ከዚህ በላይ እኔ የማውቀው ነገር የለም። ታሪካቸው
አሁን ምን ላይ ይገኛል?
ማን?
ሰርከስ ኢትዮጵያ።
አላውቅም።
ምንም መረጃ
በ website ኣቸው እንዳየሁት ከሆነ እዛ ሁኜ ስከታተላቸው ጥሩ ደረጃ ላይ ነበሩ። የተለያዩ ሀገሮች ዞረዋል። ጀርመን፣ ፈረንሳይ ላይ ፎቶ፣ ጣሊያን ላይ አይቻቸዋለሁ። ከዛ በኋላ ወደ ውስጥ ስገባ ደግሞ ያው በቦርድ እንደሚመራው እንዳልኩ አስተዳዳሪዎቹ ምናምን እንዳሉ ነው። እና ከዚህ በኋላ ያለውን ህይወታቸውን አላውቅም። ላገኛቸው ሞከርኩ፣ ግን ምንም ላገኛቸው አልቻልኩም።
በጣም ደስ ይላል። እንደው ውይይታችንን ለመቋጨት መዝናኛ ፕሮግራማችንን ያው ሰፋ ያለ ሰዓት ይዘናል፣ ግን በጣም ደስ የሚል ነው የህይወት ልምድ። ከዚህ በኋላ ያለውን የህይወት ልምድህን እንኳን share እናደርግ ብንል በጣም ብዙ ሰዓት እንደሚፈጅ ግልጽ ነው። ሁለት ነገር ብቻ እንደው ላንሳ። የመጀመሪያው ወደፊት ምንድን ነው ይሄ በዚህ ትምህርት እዚህ አሁን መሞከር የሚፈልጉ፣ የሚንቀሳቀሱ፣ እንቅስቃሴ እያደረጉ ያሉ ታዳጊዎችን፣ ወጣቶችን የማገዝ የመደገፍ ፍላጎት ተስፋ አለ ወይስ በቃኝ አሁንም ይበቃኛል፣ ወደ ሀገሬ ከመጣሁ በኋላ ይበቃኛል ብለህ ትቀመጣለህ? ይሄ አንደኛው ነው። ሁለተኛው እንደው የሆነች ነገር እኮ ብናይ ደስ ይለን ነበር።
እንደው መሞከር አለብን እንጂ።
በዛ ዘመን መቼም ቪዲዮ ፎቶ ብንል ብናገኝ ደስ ይለን ነበር፣ አናገኝም እንጂ። ግን እስኪ እዚሁ እንኳን በብርጭቆም በአበባውም ቢሆን የምንሞክረው ነገር ካለ።
እሺ፣ ወደ መጀመሪያው ጥያቄ ምን አስበሃል የሚለው ከሆነ እንግዲህ እኔ ከወጣው ጀምሮ ብያለሁ፣ ባህልና ስፖርት በሚኒስትር ደረጃ እንትን አላለም፣ አይመራም። ምክንያቱም ሚኒስትሩ ተነስተው ወደ አምባሳደርነት ሄዱ። ከዛ በኋላ በኮሚሽነር ነው የሚተዳደረው የነበረው ለረጅም ጊዜ እስካሁን እስከ ቅርቡ ምርጫ ድረስ ማለት ነው። አሁን ነው ሚኒስትር ደረጃ የመጣው። እኔ እጠይቃለሁ ነገሬን በስልክም ቢሆን መልእክት አስቀምጫለሁ። ግን ያው የጊዜ ሁኔታ ነው። ብዙም ጊዜ ቢሮ አይገኙም፣ training ላይ ናቸው ምናምን እባላለሁ። ቀርቤ ግን በፊትም በነበርኩ ጊዜ ቃል ተገብቶብልኝ ነበር። ዶክተር መኮንን ጀማነህ በተለይም እዚህ ለጋራ አካባቢ የነበራቸው ባህልና ስፖርት ጉዳይ የጊዜ ገደብ ስጠን፣ ትንሽ ጊዜ ታገስ፣ እኛ በፌዴሬሽን እናቋቁመዋለን። የባጀት ጉዳይ ነው። 3 ወር 4 ወር ነው የቀረን። ባጀቱን እናስፈጽምና እንደ ቴኳንዶ እንደከፈት ነው የሰርከስም እንከፍታለን ምናምን ብሎ ቃል ገቡልኝ። በአጋጣሚ በነገሩኝ ማግስት ነው ኢህአዴግም የገባው፣ ተንጠልጥሎ ቀረ። ግን ሀሳቤ የነበረው ምንድን ነው? ማሰልጠን ነው። አሁንም ሚኒስትሩ መስሪያ ቤት ከፈቀደልኝ በዛን ጊዜ ያለውን credit አሳይና መረጃዎችን አቅርቤ በዚህ ሙያ ላይ መሰልጠን የሚፈልጉ አለ ወይም ደግሞ አላስፈላጊ ነው የሚሉም ከሆነ የእነሱን እንትን እየጠበቅኩ ነው። ከሆነም አልሐምዱሊላህ፣ ካልሆነም እንግዲህ አላህ ያለውን እንቀበላለን።
ኢንሻአላህ።
መልካም፣ በጣም ደስ ይላል። እንደው አንድ ትርኢት ብናይ እንደው እስኪ የሆነ
እሺ እንግዲህ ማሳየት እንኳን ሰርከስን በጣም ከባድ ነገር ነው። Flexibility ይጠይቃል። ግን ዝም ብለህ ሄድክ እንዳትሉኝ ያህል ትንሽ ነገር ላሳይ። በዛ ወቅት እንደነበርኩ መቼም ማየት ማመን ነው እንዲሆን እሱን ላሳያችሁ።
ደስ ይለናል፣ ደስ ይለናል።
መርሐባ። እንግዲህ እጃችን ላይ የሚገኝ የሰርከስ መስሪያ ምንድን ነው የሚባሉት እነዚህ?
እነዚህ juggle ball ይባላሉ።
Juggle ball።
ስራው ምንድን ነው የሚባለው? ስም አለው?
Juggling ይባላል።
Juggling።
ቅብብሎች ለማለት በአማርኛው ትርጉሙ ባልሳሳት ቅብብሎች ለማድረግ የሚጠቀሙበት
እንደዚህ
አንዱ አካል ነው ማለት ነው። የሰርከስ አይነቶች ውስጥ አንዱ
የሰርከስ አንዱ juggle የሚባለው እንደ club juggle አለ፣ fire club juggle አለ፣ ball juggle አለ። የ juggle part ኦች ናቸው።
የቅብብሎች part ኦች ማለት ነው።
አንዳንድ ጊዜ ደግሞ ኳሶቹ ይበዛሉ።
እዛ ማንጠር።
አራት፣ አምስት፣ ስድስት፣ ሰባት እንደ ሁኔታው ነው። ለምን መሰለህ? Logic ነው ነገሩ እኮ። አንድን ነገር ቦታ ቦታውን እንዲይዝ ማድረግ ነው። አእምሮ ነው የሚሰራው። አእምሮ ማስለመድ ነው። ለአእምሮ ነው የምንሰጠው። እነዚህ ድርጊት ፈጻሚዎች ናቸው እጆች።
እውነት ነው።
አሁን ለምሳሌ ሁለት እጅ እያለ ሶስት ማቀባበል ትልቅ ነገር ብሎ የሚያስበው ሰው ይኖራል። በእርግጥም ትልቅ ሊሆን ይችላል።
አዲስ ስለሆነ አሁን ለእኔ ትልቅ ነገር ነው።
እስኪ እናያለን። አቡ ሀኒፋ ይሞክራል ዛሬ።
ሲለመድ normal ይሆናል። እስከሚለመድ ግን ትልቅ
ሶስት አይደለም፣ ከዛ ወደ አራት አደጋ አለ። አምስት፣ ስድስት፣ ሰባት። ከዛ በኋላ አእምሮህን ነው የምታስተምረው። ልክ አሁን ከልጅነት ጀምሮ ለምደው ስለመጣህ ምግብህን እንደዚህ መብላት አያቅትህም።
እውነት ነው።
አይንህን በአስራት በላ።
በደንብ።
ይበላል።
ሳህኑ የቱ ጋር እንዳለ ልወቅ እንጂ።
በቃ ሳህኑ ጋር ሆነ አይነት ተጨፍኖ አተሳሳትም። ወደዚህም አትሄድም፣ ወደዚህም ለምን አንዴ ለምዶታል። እነዚህን ነገሮች እዚህ ውስጥ መክተት ብቻ እኮ ነው ቅብብሉን። እኛ አሁን እኛ ሀገር እስከ 7 6 የሚሄዱ አሉ። ሌላ ሀገር እስከ 13 የደረሱ አሉ።
ግን concept የለውም።
አለው training ላይ።
አለው።
መሰረታዊ ህግጋት
አለው። ትማረዋለህ። አስተማሪዎች ያስተምሩታል። አዎ፣ እኛ ዝም ብለን በጉልበት ገባንበት እንጂ ከልጅነት ነው የሚያስተምሯቸው። ከታች ነው የሚጀምሩት። ልክ ውሃ ዋና አሁን አንተ መሬት ላይ ውሃ ዋና ማሰልጠን ይቻላል ወይ ብትል፣ አዎ መሬት ላይ ነው የምትማረው። ውሃ ዋና መጀመሪያ መሬት ላይ ነው የምትማረው።
በዚህ
ከመሬት ላይ ነው
ኳሱ ሳይኖርም እንማራለን ማለት ነው።
ከዛ ግን practice ኡ ነው ትልቁ። መርሐባ፣ እስኪ እንሞክረው።
እሺ፣ አቡ ሀኒፋ ልስጠው ወይ?
ኧረ መጀመሪያ ልይ እንጂ።
እሺ፣ ብዙ አይነት አለ እንግዲህ።
አዩብ እንኳን perfect ነው።
የመጀመሪያው ይኸውልህ እንደዚህም አለ። ለምሳሌ ይሄም ራሱ ከ part ኡ አንዱ ነው።
እርስ በርስ ማቀባበል መቻል ማለት ነው።
አዎ፣ ይሄ ከ training ከተጨረሰ በኋላ አንድ አንድ ሁለት ሁለት ከተት በኋላ ወደዚህ ሶስት ለመምጣት እነዚህ መልመድ አለብን። ለምን ለመልቀቅ መልመድ ነው። ከዛ በኋላ ግን ያው እነዚህ ናቸው እንደዚህ።
ባለ ሁለት አለ፣ ባለ ሶስት፣ ባለ አንድ አለ። ይሄ አረንጓዴ፣ ቢጫ፣ ቀይ እዚህም ተመልሶ መጣ።
እኔ እኮ አንዱ የት እንደሚገባ ነው።
Timing ብቻ መጠበቅ።
Timing ኡን በአእምሮ
በአእምሮ አሁን ያው exercise ኡ ረጅም ጊዜ ይሄ እንግዲህ ይቺን ነገር ከነካዋት ዛሬ 20ኛ ዓመቷ ነው።
አጂብ።
ማታ ብቻ ነው ትንሽ
እንሞክረዋለን።
እርሶ ሰርከስ ኢትዮጵያም ነበሩ እኮ ነበሩ።
እንዴ አዩብ
አይ ሰርከስማ ሰርከስ ኢትዮጵያን በደንብ፣ ሰርከሶችንማ በደንብ ነው የምናውቃቸው። ግን እነዚህ በዚህ አይደለም የምንሰራው። አሁን እኛ የምንሰራው በስንዴ በጨርቅ የተሞላ በጨርቅ ውስጥ ወይ አሸዋ ወይ ስንዴ ነገር ሞላና ጨርቅ ይሰፋል።
በሎሚ ነገር ወይም አዎ፣ እኛ የምናስተምርበት ነው። አዎ።
ከዛ በሱ ነው እንትን የምናደርገው ማለት ነው።
ይኸው። ማሻአላህ ማሻአላህ።
በቃ ሌላኛው እኮ አቶ አብደላ ነው። የማያውቀው ነገር የለም።
አልሐምዱሊላህ።
ይሞካክራል።
አዎ፣ ሰምቻለሁ ሰምቻለሁ ሰምቻለሁ።
አቡ ሀኒፋ ሲወረውር
ሳወራ ትጥላለህ እንዴ?
ማሻአላህ ስላላለም።
አቡ ሀኒፋ ሲወረውር ማየት ነው በጣም።
ይሄ አሁን ይሄ ኳስ ወደ 36 አይነት action አለው። አይሰሩትም። አሁን ለምሳሌ እኔ ከቴሌቪዥን ስለምቀዳው የስራውን action እቀዳውና እጽፈውና ነው ምሰራው። አሁን ለምሳሌ ቻይና የሄድኩ ጊዜ አሳየኋቸው። እስኪ ብለው ብርቱካን ሰጡኝ። ከዛ ስሰራ አይተው እነሱ ባህላዊ ነው ማንኛውም ነገር የቻይና የራሷ juggling አላት። አውሮፓውያኖች የራሳቸው አላቸው። ሌላውም ሩቅ ምስራቅ የራሱ አይነት አለው። እኔ እዚህ ጋር ሲያዩኝ ወደ ቻይና የሚቀርብ አለ፣ ወደ አውሮፓ የሚሄድ አለ። አውቄው አይደለም የምሰራው እኔ አውቄው አይደለም የምሰራው። አሁን ለምሳሌ አውሮፓ እያለን እቺን part ብቻ ይሄ ከአውሮፓ ነው የቀዳኸው አሉኝ። ይሄን ለምሳሌ እንደ ማግኔት ነገር ነው ይሄ።
ስባት ይመስላል። አሁን እችን ማግኔት አዩዋትና አንተ ውጭ ነበርክ አሉ፣ አውሮፓ ነበርክ። ይሄን ነገር እኛ እነሱ ጋር አይሰሩትም። መስራት አቅቷቸው አይደለም፣ ባህላቸው የእነሱ ውስጥ አይደለም፣ ይጠበቃሉ።
Cultural
ለመሰለ ቅጂ እንዳይሆንባቸው እነሱ የራሳቸው
Originality።
የእነሱ ምን አይነት ነው?
Culture ኣዊ ነው።
ባህላዊ የየእንትኑ የባህሉ ይለያያል።
የእነሱ ሰርከስ ስታየው ሰው የሚሰራው አይመስልህም። በጣም የሚገርምህ ነገር ቀለበት ነገሮች ውስጥ መሽለክ እንደዚህ ስታገባው ራሱ መግባት ማትችለው እነሱ ይገባል፣ ሾልኮ ይወጣል።
ሾልኮ ይወጣል። አባን በሞክር please ልጋብዘህ ይሄንን።
ቆይ ልቅለማ። ተመልካቾች juggling ስሙን አውቀዋለሁ፣ ተግባሩ ግን በጭራሽ አላውቀውም። ቁጥሩን ሶስት መሆኑን እንዴት ብዬ አንድ ይሄ እንደዚህ ይኸው።
ከአንድ ጀምር፣ ከአንድ ጀምር፣ ግድ የለም ከአንድ እሺ፣ ከዛ ሁለት አድርገው።
ይኸው ሁለት።
ሂድ ሂድ፣ ሁለት።
ኧረ በጭራሽ።
አንዱን አምጣው።
ቆይ እሺ።
ሂድ። አሃ በቃ እኮ juggling ሂድ።
ማሻአላ ነው።
እንዴ ከዚህ የበለጠ ከዚህ የበለጠ ምን ትፈልግ?
ያመጣዋል። ትንሽ
አንድ ጨምር፣ አንድ ጨምር፣ አንድ ጨምር።
ሶስተኛው ነው። ይሄም በዚህ ካልያዝኩት በቀር።
አንድ፣ ሁለት፣ አንድ።
ቆይ አንደኛው እንዴት ነው?
ሶስተኛውን ልቀቃ።
እንዴት ነው ሶስተኛው የሚለቀቀው ነው እኮ ጥያቄ።
በጣም ጥሩ ነው፣ ግን ደስ የሚል
ተመልካቾች እንግዲህ ወደ እናንተ መጥቷል።
እንግዲህ ሰርከስ እንደዚያ እንትን ብቻ አይደል፣ አሁን
ክለብ አለ።
ክለብ juggling ደግሞ አለ፣ የ fire ደግሞ እንደገና እቺ በጎማ እንትን ተደርጋ እሷን እንትን ማድረግ እና በጣም ብዙ አይነት የሰርከስ እንትኖች አሉ።
ክለብ አለ፣ fire ክለብ አለ። Balance የምትደረገው አለ፣ እሱም አለ።
የተማራችሁ፣ መማር የምትፈልጉ፣ መሰልጠን የምትፈልጉ ካላችሁ እንግዲህ ጊዜው ሳይረፍድባችሁ በደንብ መልመድ ነው። አንደኛ የ mind እና የ body relationship የሚታይበት የሆነ Art ነው፣ ጥበብ ነው።
በትክክል።
ስፖርት ብቻም አይደለም፣ ጥበብም ጭምር ነው። እና አቶ አብደላ በጣም ደስ የሚል ጊዜ ነበር። እንግዲህ ከሰርከስ
ከ20 ዓመታት በኋላ የተነካ እንደገና የታወሰ ቆይታ ነበር።
በጣም በጣም ደስ ይላል። እኛም እንግዲህ እንሞክራለን ቀስ እያልን ወደፊት
ምንም የማይቻል ነገር በዚህ ምድር ላይ የማይቻል ነገር የለም እኮ።
በጣም
እውነት ነው። ሰው የቻለውን ይቻላል።
የምንም ነገር መጀመሪያው አስቸጋሪ ነው የሚባል አባባል አለ።
መጀመሪያ
የምንም ነገር መጀመሪያው ምንም ነገር ማታውቀው ምግብ እኮ ለመብላት አስቸጋሪ ነው፣ ግን ስታየው ለመድከው ማለት ነው አበላሉን። ስለዚህ ይሄን ነገር ስታየው አስቸጋሪ ነው ብለህ አትውሰደው፣ ግን በጊዜ እንደምትሰራው ተቀበለው። ከዛ ትለምደዋለህ፣ ትሰራዋለህ። ማንኛውም ነገር
የ mindset ነው፣ የአእምሮ ጉዳይ ነው።
አዎ፣
በጣም ጥሩ።
እኔ ማንኛውም ነገር አልኩህ እኮ ሰሪውን አደንቃለሁ። አድንቄ ግን ዝም አልልም።
ሞክራለሁ።
አዎ ማወቅ አለብኝ ይላል።
አዩብና አቶ አብደላ አንድ አይነት ናቸው። እኔ ያው ከአዩብ ጋር እቀመጣለሁ። አዩብ ሲሞክር አያለሁ፣ አዩብ ሲችለው አያለሁ። እኔ ታዛቢ ታዛቢ ያለ ታዛቢነት ካጠገቡ ነው።
አይ በጣም ደስ የሚል እንትን ነው። Like አካል ብቃት እንቅስቃሴ ላይ ይሄ ማንኛውም unique የሆኑ ነገሮች ላይ መሞከር በጣም መልካም ነው። ጥሩ አርአያ ሆኖ ነበር። በሀገራችን ስመጥር የሆነውን እንደ ሀገርም የምንጠራበትን ሰርከስ ኢትዮጵያን እንግዲህ የመሰረቱልንን፣ ያገናኙንን፣ ያስተዋወቁንን ሰዎች እንግዲህ አግኝተናል።
የበርካታ ልምድ ባለቤት ናቸው። በጣም በብዙ የስፖርት ዘርፎች ላይ
ሻህ አብደላ በጣም ነው የምናመሰግነው። ሀቂቃ ጥሪያችንን አክብረው ስለመጡ በጣም ነው የምናመሰግነው። ኢንሻአላህ ወደፊት በሰፊው ደግሞ ወደ ስራ ተገብቶ ወደ ስልጠናው ተገብቶ እንደተባለው እንደ ህልምህም ደግሞ ወደ ፌዴሬሽንም ወይም ደግሞ ከፍ ወዳለ ነገር አድጎም ብዙ ይህንን ሙያ ለምደው ለሀገርም ለራሳቸውም ጥሩ አርአያ የሚሆኑ ሰዎች
ምናልባት የሚያውቁ ያን ዘመን የዛኔ ስቴዲየም ውስጥም እኮ ያሉ ሰዎችም ሊያስታውሱ ይችላሉ። ከተመልካቾቻችን ውስጥ contact ማድረግ ይቻላል። እንግዲህ በተለያየ ኃላፊነት ላይ ያሉ የሚመለከታቸው አካላትም እንዲሁ ፌዴሬሽኑን በማቋቋምም ይሁን በማሰባሰብ ሰርከስ ኢትዮጵያ እንደገና ያው በማድረግ ሂደት የራሳቸው
ሰርከስ ኢትዮጵያዎች ባለውለታችሁ አጠገባችን ነው ያሉት፣ ማግኘት ትችላላችሁ። Thank you መባል አለበት እና ይሄ መረሳት የሌለበት ነው። ብዙ የሀገር ባለውለታዎች በተለያዩ አጋጣሚዎች የት እንዳሉ አይታወቅም፣ ምን ላይ ወደቁ አይታወቅም። ግን አስተዋጽኦቸውና አበርክቷቸው ደግሞ ይገኛልና ይሄ በጣም ትልቅ ደስ የሚል ነገር ነው። ለነበረን ቆይታ እጅግ አድርገን እናመሰግናለን። ወደፊት በተለያዩ አጋጣሚዎች እንደዚሁ በተመሳሳይ መድረክ እንደምናገኝም ተስፋ እናደርጋለን ኢንሻአላህ።
የመሰናበቻ ቃል ካለ?
እንደው ሰው እንዳመሰግን ከፈቀዳችሁ አልሐምዱሊላህ።
ይቻላል።
በመጀመሪያ አልሐምዱሊላህ እድሜ ሰጥቶ እዚህ ድረስ ተገኝቼ ያለኝን ተሞክሮ በእናንተ በመንበር ቲቪም በማቅረቤ ለህዝቡን በመድረሴ ምስጋና ለአላህ ይድረስ።
አልሐምዱሊላህ።
በሁለተኛ ደረጃ በጣም ትልቅ ምስጋና ማቀርበው ለቤተሰቦቼ ነው፣ ለወንድሞቼ አባስና ጠይብ የሚባሉ ወንድሞች፣ ጥሩ ወንድሞች አሉኝ፣ እህቶች አሉኝ። መሊካ፣ ዛህራ፣ ሩቅያ፣ ነጂባ፣ ቀመር የሚባሉ እህቶች አሉኝ። በተረፈ ለእኔ ልጆች ባለቤቴ ይህንን ጸባይን ይህንን በአንዳንድ ነገሮች ላይ ሞክሬን ሁሉ ነገር ላይ እገዛ ያደርጉልኝ ነበር። በስራ ላይም እንደ አንዳንድ እገዛ የሚያደርጉልኝ ልጆቼ። ሌላ በከፍተኛ ደረጃ ማደንቃቸው ደግሞ ከፍተኛ ቦታ የምሰጣቸው ፕሮፌሰር አደም ካምል ፋርስ፣ እሳቸው ከዚህም አገር ከመውጣት ጀምሮ ይረዱኝ የነበሩ ናቸው።
ማሻአላህ።
ወደዛም ወደ ሳውዲም እንዲሄድ ያደረጉኝ እሳቸው ናቸው። እዛም ሆኜ በዚህ ሙያ ላይ እንድሰራም የአቅማቸውን ያደረጉልኝ ትልቅ ሰው ናቸው። አላህ ያቆያቸው።
ሹክራን።
ሌላው ጓደኞቼ ናቸው አሉ ለንደን ውስጥ በጣም የምወደው ጓደኛ ያለ ፍቃዱ ተክሌ ይባላል። ሌሎች አሉ እዚህ እና አለማየሁ አባተ ጀማል የሚባሉ ጓደኞች አሉኝ። አቡ ፈይሰል የሚባል ልጅ አለ፣ ጓደኛዬ ነው፣ ያበረታታኛል። እንግዲህ ያው ከውጭ ስትመጣ ብዙ ነገሮች ግር ይለዋል። ከ20 ዓመት በኋላ እንግዲህ አዲስ አበባም ስትመጣ ድሮ እንደዚህ ሰፍቶ የምታየው ከተማ ጠቦብህ ግራ የምትጋባበት ነገር ሆናለች እና አንዳንድ ነገር በሞራል በመስጠት አብሽር የምትፈልገው ጋር ትደርሳለህ ኢንሻአላህ እያሉ ያበረታቱኛል። እነዚህንም እንግዲህ አላህ እንዲያመሰግንልን ነው። ከአላህ ያገኙታል አጅራቸው።
ኢንሻአላህ።
በተጨማሪ እዚህም ባለሙያዎቹም ጎኔ መሆናቸው የሰማችሁትን አላህ ያመስግንልን፣ አላህ ያክብርልን እላለሁ።
ባረከላሁ ፊክ። እኛም በጣም ነው የምናመሰግነው አክብረህ እዚህ ድረስ ስለመጣህ ልምድህን የህይወት ተሞክሮህን ስላካፈልከን በጣም unique የሆነ ሀሳብ ነው። እንግዲህ ይህን ፕሮግራም የተከታተላችሁ ደግሞ የአብደላ ተማሪዎች ካላችሁ እንደዚሁም ደግሞ ባለውለታችሁ ማመስገን የምትፈልጉ አካላት ካላችሁ እነሆ ወደ ሀገር መጥቻለሁ፣ ይኸው ኑሮዬንም ኢትዮጵያ ውስጥ መስርቻለሁ እያሉ ነውና ማግኘት ትችላላችሁ።
እውነት ነው። እጅግ በጣም አድርገን ነው የምናመሰግነው። በድጋሚ ክቡራትና ክቡራን ተመልካቾቻችን ሞዳ መዝናኛችን እየተከታተላችሁ ነው። ተመልሰን የምንገናኝ ይሆናል። እንግዳችንን እንሸኛለን። በድጋሚ መልካም ቆይታ ይሆንላችሁ።